የቀይ መስቀል ማህበር በሰራተኞቹ ላይ ጥቃት መፈጸሙን ገለጸ። በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሪ ወረዳ እና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ የማህበሩ አምቡላንሶች ለህይወት አድን ተግባር በሚንቀሳቀሱበት ወቅት ባልታወቁ ኃይሎች ጥይት እንደተተኮሰባቸው አስታውቋል። የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ የመቅረብ ቅድመ ሁኔታ ተጀመረ። አዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ ዛሬ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ ጀምሯል። በኢትዮጵያ የወንድ የዘር ፈሳሽ የሰውነት አካል መለገስና በሕክምና የታገዘ ሞት እንዲጀመር የሚፈቅደው ሕግ ጸደቀ። የሕዝብ ተወካዮች ምክር ቤት የጤና አገልግሎትና አስተዳደር ረቂቅ አዋጅ አጽድቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን የወጣቶችን አጀንዳ ተረከበ። ኮሚሽነሮቹ በመድረኩ ባስተላለፉት መልእክት ወጣቶች የጋራ ትርክቶችን በመገንባት ረገድ ከፍተኛ ሚና እንዳላቸው አጽንኦት ሰጥተዋል። አድማጮቻችን፣ ለሰዓቱ የያዝናቸው የአራዳ ደቂቃ ስብስብ ርዕሰ ወሬዎቻችን እነዚህ ነበሩ።